እና ያው ኩላሊቴ ከታጠበ ሙሉ ጤነኛ ነው የምሆነው። ሰውነት የሚቀንሳል ከ68 ያው እናወርደዋለን ብለዋል። ምንም አትፍሪ፣ የሚያስፈራ የለም ብለዋል። እና ፈረንጆች መጥተው ነው ራሳቸው የሚያክሙኝ እና በጣም እድለኛ ነው።
ያዩሻል። ምርኩዝ የሆኑ መስለው እጅሽን አጥብቀው ይይዛሉ። ያን ሰሞን ሆነ ብለው ንግስት ያደርጉሻል። ያው ሰው አይደለሽ አንቺም። ቀን ቀን እየተካ ሲሄድ ያ አርፎ የተኛ ልብሽ ዳግም ይቀሳቀሳል። ትናንትናውን
ለምኖ ያጣ ሰው ደግሞ እንደኔ የለም። ለምን ለምን የራሱ ለማኝ ሆኜ ራሱ አላገኘሁም። ታላህ ሱብሃነ ወተዓላ ለምናለሁ። አሁንም ቢሆን ጀዛከላህ ኸይር ስላስገባኸኝ አመሰግናለሁኝ።
ወይ በአንድ ጊዜ ተረጋጊና ሊያግዝሽ የሚችል ሰው እዚህ እንፈልጋለን። አይቀር ኢትዮጵያ የሚኖር ሰው።
ሰላም አቡ አሚራ።
ሰላም፣ እንኳን ደህና ነሽ።
ሰላም አቡ አሚራ፣ እንዴት ነህ?
ደህና ነኝ። ሰላም ነው።
Hello።
ይሰማል።
አቡ አሚራ፣ እግዚአብሔር ይመስገን። አመሰግናለሁ። በእናትህ በእግዚአብሔር እንደው
እዚህ ጋር 309፣ 389 ሰው አላችሁ። Tap tap ማድረግ ያቅታችኋል። ቁም ነገር ነው የምናወራው። ስለ ሀዘን ነው፣ ስለታመሙ ወገን ነው። የእናንተ እህት ወንድሞች ወይም አባት እናት ናቸው። ለምን tap tap አታረጉም? ድምጣቸው እየተቆራረጠ ነው።
እያለ
ባያቸው።
ኧረ ቢስሚላህ።
እያደረግን ነው።
እምቢ ካሉ ባያቸው።
መተዛዘን እዚህ ይጀምራል።
ይኸው እያደረግን ነው።
ኧረ ላይ
ችግር የለውም ለእሱ ግን አሁን በእናታችሁ እንደው በጌታ ለሀገር ስል ነው ወንድማም ቢሆንና በእናታችሁ እንደው በኢትዮጵያ አምላክ ይሆንባችሁ እርዷት፣ በፈጠራችሁ እንደው በእግዚአብሔር። ሌሊቱ ሙሉ ስታለቅስ ነው የምታድረው ታውቃላችሁ። ምን ለሌላ ሰው እየደረሳችሁ አይደለ እንዴ? ምን ነው ጨከናችሁባት እሷ ላይ?
አይደለም ማሪ፣ አይደለም እንደዚህ እንደዛ ሳይሆን መጨከን አይደለም ማር። አሁን እዚህ ጋር እዚህ ማውጡ እዚያ ማውጡ እዚህ ማውጡ ስለምንል አሁን ምን እናደርጋለን መሰለሽ? ልክ እሱም ሁላሊት ነው፣ እሱም ሁላሊት ነው። እናቷም ታማባታለች። ካንሰር ነው ያለሽ ካልተሳሳትኩ ይቅርታ። እንግዲህ ምንድን ነው ማድረግ ያለብን? ታይ አሁን 427 ሰዎች አላችሁ። ሁላችንም ለወንድማችን የምናስገባው ለወንድማችን። የሸዋ ልጅ ሞቷል። ይሄ ልጅዮ እናት አባት የድሃ ልጅ ነው። እሱንም ወደ ሀገሩ እናስገባው። 2 ወር ሙሉ freezer ነው። ይህች እህታችን ወንድሜን አትርፉልኝ ያለኝ ነው። የእሷ ወንድም የኛ ወንድም ነው። ማዳላት ሳይሆን የሚደርስብንን share እናድርግ። እንደዛ ነው እንጂ የሚባለው ክፉ ነገር አትናገሩ እህቶቼ። እንደዛ ነው። ሰው አስተዛዝነሽ
ክፉ ነገር አይደለም። እናት ምን እንደሆነ ታውቂያለሽ? ቆይቷል። እኔ እንደውም ኢትዮጵያ ነበርኩኝ። ያኔ እዛ ሆና ራሱ በጣም እያለቀሰች ነበረ። እኛ ጋር እኔ የሀገር ቤት ስሳፈር እኛ ጋር ስራ መታ ነበረ እና ሴትዮዋ ሁላ በምትችሏ እየረዳቻት ነበረ። ግን ምንም ታውቂያለሽ፣ በጣም ይከብዳል። ያኔ በጣም ሁለት ሰው ነው አሁን እሷ ከእሷ ውጪ ምንም ሰው የላቸውም ታውቂያለሽ። እና በጣረች ምንም የላትም። ጌታ ምስክሬ እዚህ ሀገር 10 አመት ነው የሰራችው። ግን ለቤተሰቦቿ እና ሁለት ልጆች አላት፣ ለእነሱ ነው የምትኖረው። ግን ሌሊት አሁን አተኛም እያለቀሰች በለቅሶ የሚመጣ ነገር የለም። እኔም ደግሞ ማለት ምንም ማድረግ አልቻልኩኝም እና ለዮርዲም ዮርዲ ነው አይደለም የምትባለው አይሆንች ልጅም አላውቅም፣ ግን ከተሳሳትኩኝ ይቅርታ። ለእሷም voice ለብዙ ሰው እና በእናታችሁ እንደው ያኔ ከቻላችሁ፣ በእርግጥ እናንተም አልፈርድባችሁም። ብዙ ሰው ነው አሁን ያለ።
አለቅስ account ተናገሪ። ወሬውን እጥር እናርግና የሚነይቱ ካሉ account የኔ ነው የኔ ነው በይ። የወንድማችንም የሸዋው የሞተው ጅዳ ነው። 2 ወር ሙሉ ሬሳው ثلاجة ውስጥ ነው ያለው። የእርሱንም account አቧሜራ ተናገር። ወይኔ ስልኩ ላውጣ ታያላ። ወሬ ቢረዝም ባህያ አይጫንም።
Okay እሺ። ያው በመጀመሪያ ደረጃ እህቴ ናህክ ከላይ ያለሽው social media ላይ፣ አለይኩም ሰላም። Social media ላይ እኛ እንደዚህ ያለው ስራ ስንሰራ የምንጠቀመው ነገር የለም። ያው በደንብ ግልጽ እንዲሆንልሽ ብዬ ነው። የምንጠቀመው ነገር የለም፣ የሚከፈለን ብር የለም። እኛም እንደ ሌሎቹ ስደት ላይ ወጥተን የጉሮሯችንን የልጆቻችንን ጉሮሮን ለመሙላት ደፋ ቀና የምንል ሰዎች ነን። ባለችን ትንሽዬ ጊዜ ግን በስደት ላይ ያሉትና ወንድሞቻችንን ለመርዳት እንሞክራለን።
ብታምኝም ባታምኝም ከ1000 በላይ message አለ። ፌስቡክ ላይ ብዙ ሰው ስላለ በጣም ብዙ መልእክት አለ። ዋትሳፕ ላይ የስራ ስልክ ስራ እስከማቆም ድረስ የባህል አልባሳትን ነው የምሸጠው። እሱን እስከማቆም ድረስ ግማሹ የሚሆነው እርዳታ ነው፣ አፋልጉኝ ነው፣ ወንድሜ የጠፋ ነው። ይሄ ሁሉ አለ። እኔ አንድ ሰው ይሄን ሁሉ መስራት አልችልም። የምችለውና ነገሩ ከበድ ከበድ ያለውን ነው። አሁን ለምሳሌ አንዲት እህታችን አለች፣ ኩላሊት በሽተኛ ነች። 14 ዓመት ዱባይ ላይ የኖረች እህታችን ነች። ነገ እንዳውም በጥጋቡ ቤት ፕሮግራም እናስተላልፍላታለን። 14 ዓመት ኖራ or 10 ዓመት መሰለኝ ዱባይ ለሰዎች በጣም ብዙ መልካም ምሰራ ልጅ ነች። ሁለቱም ኩላሊቷ fail አድርገዋል። ወንድሟ የኩላሊቶቹና የእሱ ደም አንድ አይነት ነው ተብሎ ከኢትዮጵያ ወደ ዱባይ ሄዷል። ኩላሊት ነቅለ ትከላ ሊያደርግ ሊሰጣት። ኩላሊት ነቅለ ትከላ የሚደረግበትን ገንዘብ የት ይምጣ? ገንዘቡ የት ይምጣ? እንደዚህም ያለ ነገር አለ። እሺ ይሄኛውን እያሰባሰብን እያለ አንዱ መጥቶ ደግሞ እናንተ ሰውን ዝም እንረዳለን የምትሉት ውሸታም ናችሁ፣ አላህን አፈሩም እንዴ ምናምን ቢሉን ይሄ fair ነው ወይ? እኛ social media እንጂ የመንግስት አካል ወይ ግብረሰናይ ድርጅት ወይም ደግሞ ፈንድ ሀብታሞች ብንሆን solve ማድረግ እንችል ነበር። እርግጥ ነው ሰው የከፋው ሰው ብዙ ይናገራል። ያንን እንቀድራለን ወይም ደግሞ ያንን እንገምታለን። ግን አንዳንድ ጊዜ ደግሞ ይሄ ልጅ ስራ ይበዛበታል፣ የልጆች አባት ነው፣ ቤተሰብ አለው። የሁላ ሰው እሱ ጋር መጥቶ ብዙ ነገር እንትን ያደርጋል። አንዲት ጆርዳን ላይ የታሰረችን ወይም ደግሞ ልትገደል የነበረችን ህፃን ልጅ 8 ሰዓት ተኩል ወስዶብን ነው እዚቹ ቁጭ ብለን social media እንድትፈታ ያደረግነው። አንድ ሰዓት ተኝቼ ነው እኔ ስራ የገባሁት። እና አንዳንድ ጊዜ መተሳሰብ ያስፈልጋል። በዚህ አጋጣሚ እኔ ልል የምፈልገው ነገር ምንድን ነው፣ ሊያግዘኝ የሚችል ሰው እንፈልጋለሁ። ይህን ነገር እኔ ብቻዬን የምችለው አይደለም። የእውነት እናውራ ከተባለ እኔ ብቻዬን የምችለው አይደለም። ስለዚህ ከተቻለ ሊያግዘኝ የሚችሉ ሰዎች በ group ሆነን ለምን አንሰራውም? ማን ይሄን ነገር የአቡ አሚራ ብቻ ግዴታ ያደረገው? እኔም እንደናንተ ኢትዮጵያዊ ነኝ፣ ስደት ላይ ተገርጄ የምኖር ሰው ነኝ። ልጆች አሉ፣ ቤተሰብ አለ እና የሚያግዘኝ ሰው ያስፈልጋል። ማን ነው በ group ነው ዋትሳፕ እየመለሰ፣ message እየመለሰ፣ ኢሞ እየመለሰ፣ ፌስቡክ ላይ ያሉትን መልክቶች እየመለሰ ቢያንስ እንኳ ሌላው ቢቀር ያፋልጉኝን የተጠፋፉ ቤተሰቦችን ለማፈላለግ ብሎ ለማገናኘት ብሎ መልስ የሚመልስ ማን ነው የሚያግዘኝ? የለም። ብዙዎቹ የራሳቸውን ስራ ነው። አንተ ነሽ፣ ጎበዝ ሴት ነሽ፣ ለሴቶች አርአያ የምትሆኝ ልጅ ነሽ። አላህ ይጠብቅሽ። የአቅማችንን ሁሉ እናደርጋለን። እህቴ አብሽሪ።
ተመልሼ እገባለሁ። Double እያስወጣን ነው።
እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አወል አቡ አሚራ ማይገስር መራ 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 አላህ ይጨምርልህ። ምንዳህን ካላ ታገኘዋለህ። ማሻአላ ተባረከ ረህማን አንተም አትገስር። ባልከው ነገር እውነት ነው። አንተ የልጆች አባት ነህ፣ ባለቤት አለች፣ ቤት አለ፣ ሁሉን አንተ የምትችለው አይነት አይደለም። አንተ ባልከው ማለት ነው። እና አላህ ይጨምርልህ። አሁንም የልጅቷ የፋጡማ ያለችው በጣም ልብ የሚነካ ነው። በጣም ልብ የሚነካ ነው። በጣም በሰው ሀገር ሁና ይሄን ያህል ስቃይ ተሸክማ እውነት እኔ ልቤን የተነካ ሳዳምጣት ልጅቷ ማለት ነው። እና አካውንቷም ካለ በአንተ በኩልም ወይ በዚህ
አድርጉ እስኪ፣ tap tap አድርጉ። እስካሁን 100,000 መሙላት ነበረብን። Tap tap እያደረገ
አካውንቷም ካለ በአንተ በኩል የአቅማችን ብንረዳት፣ በእኔ በኩል የአቅሜንም ብረዳት፣ እኔ አካውንቷን ከዚህ ላይም ብታስቀምጥ እላለሁ።
ፋቲማ ላይ ግቢና እስኪ አካውንትን አስቀምጪ። እኔ ምን ችግር አለ መሰለሽ፣ እኔ እርዳታ ስራ ላይ የእኔ ትልቁ ስራ ምንድን ነው? ሰውን ከሰው ማገናኘት ነው። የቸገራቸውን ሰዎች መርዳት ለሚችሉ ሰዎች ወይም ደግሞ እኔ ከምጎርሰው ጉርሻ ለወገኖቼ ላካፍል ብለው ከሚያስቡ ልበቀናዎች ጋር ማገናኘት ነው። ገንዘብ ከሰበሰብኩ ሌላ ጣጣ ነው። ስም ቆሻሻ ነው። ስም ይጠፋል። የስም ቆሻሻ ታጥቦ አይጸዳም፣ የልብስ ቆሻሻ ታጥቦ ይጸዳል ይባላል። ስም ከጠፋ እዚህ ላይ ደግሞ እምነትን ታጫለሽ። በዚህ የተነሳ አንድ ቀን የእርዳታ ገንዘብ በእኔ account እንዲገባ አልፈልግም። ከባድ ነው። ስለዚህ እርዳታ የሚፈልግ ሰው የራሱ የባንክ account ሊኖረው ይገባል።
የራሱ የሚያሰባስቡ ሰዎች ሊኖር ይገባል። የኢትዮጵያ ባንክ ደግሞ የሚያምናቸው ሰዎች ሊሆን ይገባል። እነዚህ ነገሮች ካሉ በየትኛውም ሰዓት እኔ ደከመኝ ሰለቸኝ ሳል የአቅሜን ሁሉ አደርጋለሁ።
ልክ ነህ።
ይሄን ነው የምልህ።
አሁንም ልጅቷ ልክ ነህ አንተ። ዞሮ ዞሮ ሀበሻ የሆነ ጥሩ ነገር ብታደርግለትም ዞሮ ዞሮ ወደ ችግር ማምጣት ስለማይቀር direct የሚረዳ ሰው account ኡን ወይ በዚህ በ social በዚህ በ live ላይ መጠው account ኣቸው ማስቀመጥ አለባቸው።
እስኪ አንቺ የት ነው ያለችው? ኒሄክ ስምሽ?
እኔ ጅዳ ነው ያለው።
አንቺ ለምን አታግዥንም? በማስተባበር በኩል።
እኔንም አስተባብሪ።
ወላሂ።
Hello አቡ አሚራ አጥቻለሁ። ይሰማል?
መተሻለሽ። ፋቲማ።
እሺ፣ account ልንገራቸው፣ account ልንገራቸው።
ቆይ አንድ ጊዜ ተዘጋጅ። አንድ ጊዜ።
1000።
ቆይ አንዴ አንዴ ፋቲማ፣ እዚህ comment ላይ ያላችሁ ሰዎች አላችሁ፣ comment ላይ ያላችሁ ሰዎች አላችሁ፣ ጻፉት። አንድ ጊዜ commenter ኦች ጻፉት። ይችን እንኳ ቀላሏን ነገር አለ።
ያለ ተናገሪ ተናገሪ።
1000።
ፋጢማ።
50። አቤት አቤት። 50።
50 ያለ 50።
29 88 3።
9 88 3።
88 3። ዚነት ሰይር ብለው ተላኩላት። በልጇ account ይገባላታል።
የኢትዮጵያ ነው፣ የኢትዮጵያ ነው አይደለ?
የኢትዮጵያ ንግድ ባንክ።
ይሄ ለማን ነው? ለማን ነው ገንዘቡ?
የኢትዮጵያ ንግድ ባንክ ነው።
የልጇ ነው እያለች ነው።
ቁጥር አትጻፉ comment ላይ ጀማ ቁጥር አትጻፉ comment።
ፋቲማ።
ዚነት ሰይድ ነው።
እናታችን አሁን profile ያረግሻቸው እናትሽ ናቸው አይደል ወይስ?
ፋቲማ ፋቲማ አይሰማም? ዚነት ሰይድ ነው ያለች።
ለእኔ እየተሰማኝ አይደለም፣ ይቆራረጣል። እናንተ ጋር ይሰማል?
የአንቺ ይሰማናል። አዎ። አቡ አሚራ ነገረኛ
ይሄ የእናቴ ነው።
የእናትሽ account።
እስኪ አስተካክል አስተካክል።
ምንም እየተሰማኝ አይደለም።
ወጣት
ወይኔ ይቆራረጥ።
ወጣትና አስገባት ደግሞ አንዳንድ ሰው አስገባ። ምክንያቱም የሌሎቹ ሸበካም ነው እንደዚህ እንትን የሚያደርገው፣ እውነቷን ነው እንትን ይላል። ግማሻቸው ነው ካንጋን ግማሻቸው እንትን ይላል እና ሸበካችሁ full ያልሆነ ሰዎች ናችሁ እንትን የሚለው። ውጡና ወይ ግቡ። Tap tap አድርጉ፣ copy link አድርጉ፣ tap tap አድርጉ። ምክንያቱም ይሄ ትልቅ ነገር ነው። ንግበኔ ነው። እኔ አንቺ አንተ ልትሞቱ ትችላላችሁ። ስለዚህ የሞተውን ወንድማችንን 2 ወር የሞት ሞቶ በስንት እንግዲህ ነው ተፈልጎ የተገኘው። ጅዳ freezer ውስጥ ثلاجة ውስጥ ነው ያለው። እባካችሁ ለሀገር አፈር እናብቃው። የእሱንም account የያዛችሁ እንትን በሉ። እኔ እዚህ በማወራችሁ ስልክ ስለሆነ ነው account ኡ እንጂ ፎቶ ምንም ተልኮልኛል። ስለዚህ የሸዋ ወንድማችን የድሃ ልጅ ነው። እባካችሁ እናት አባቱ እዛው ይቅበሩት፣ ላኩልን። እንደው ሁሉንም በእምነታችሁ ይዘናችኋን ብለዋንና እባካችሁ መቼም የልጅዮ ግዴታ የእናት የአባታችን ሊሆን አይጠበቅም። እንደ አንድ ሀበሻ እንደ አንድ ኢትዮጵያዊ ያመናል። የልጅዮ ግዴታ የእናት እጅ ዘርጋ ዘርጋ አድርጉ። ሰው ሲያወራ ደግሞ በመካከል አትግቡ። Tap tap አድርጉ፣ copy link አድርጉ፣ tap tap አድርጉ፣ ስልኩ እንዳይዘጋበት።
እስኪ
እሺ፣ አሁን ይሰማል?
ይሰማል። አዎ።
Account ትክክል ነው እኮ፣ ጥፈውታል እኮ 1050 29 88
3።
3 መጨረሻው።
ዚነት ሰይድ ብለው ተላኩ። ችግር የለም።
ሰይድ ነው፣ ዚነት ሰይድ።
አዎ።
1000 ስንት አልሽኝ?
አዎ።
1000
ሰባት አይደለም፣ ሰባት አይደለም፣ 88 3፣ 88 3።
አንድ ጊዜ፣ አንድ ጊዜ ንገሪ ዳኒ።
አሳስተው ነው የጣፉት።
1000።
እኔ ልጣፈው እዚሁ comment ላይ ቆይ። አዎ፣ 50።
50።
29።
29 88 3።
ኢንሻላህ እንግዲህ በዚህ የቻልነውን እንረዳታለን። አይዞሽ አብሽሬ።
እሺ።
Commentator tap tap እያደረጋችሁ ፊኮ።
በቃ እንትን እናድርግ። እንትን አንድ ጥሩ ሀሳብ አለ።
አሁን ትክክል ጥፎ።
እሺ ፋጢማ እህታችን እርዷትኝ። ሁላችሁም እንቱን follow አድርጓትና እንቱ ቤቷን ትክፈትና ከእንቱ ቤት እንገናኝ። እኔ አስቸኳይ ጉዳይ አሁን ተደውሎልኝ ልወጣ ስለሆነ ከግማሽ ሰዓት በኋላ ተመልሼ እመጣለሁ። እዛው እንቱ ቤትም አገኛችኋለሁ።
አቡዬ እኔ እኮ ተነበረበት ችግር የለውም ካልክ ችግር የለውም።
አዎ ክፈችና እሺ 1050፣ አንድ ጊዜ እህታችንን ልጨርስ። ፋጢማ፣ 1050።